እሺ፣ ምን ልታዘዝ የኔ እናት?
እሺ መምህርዬ፣ ከየት እንደምጀምር አላውቅም እና የአንተ ተማሪ ከሆንኩኝ ብዙ አመት ነው የሆነኝ መምህርዬ። ከጀመርክ ጀምሮ ከአንተ እኩል ነው የጀመርኩት፣ ግን ዜሮ ዜሮ ነኝ እስካሁን ማለት ነው መምህርዬ። ያው ከመጀመሪያም ከድሮም ተማሪ ነበርኩኝ ትምህርት ሰንበትና አውቀዋለሁኝ። አዲስ ነገር አልሆነብኝም። ስለ መንፈስ እንደዚህ detail ገብቶ በእርግጥ አንተ ጋር ነው ያወቅኩት፣ ግን ስለ መንፈስ ተማሪ የትምህርት ሰንበት ተማሪ ባለውበት በነበርኩበት ጊዜ እሰማ ነበረ፣ አውቅ ነበረ እና ብዙም አዲስ አልሆነብኝም። ግን
በምን ትሰሚያለሽ? እስቲ ሰንበት ተማሪ ሆነሽ ስለ መንፈስ ማን አስተምሮ ትሰሚያለሽ?
አዎ፣ እንዴት ነበር መምህር? የመጀመሪያ እንደውም እሺ ይህን ልመለስልህና እንዴት ነበረ የሆነ ተስዬ HIV ቫይረስ ከሌለኝ የሆነች ነበረች ጓደኛዬና እሷ ትምህርት ሰንበት ትማር ነበረ እና እንሂድ ትለኛለች። እኔ ደግሞ ብዙም እንትን አልነበር።
የኔ አንድ ጊዜማ ሰላም ተስፋዬ፣ ምንድን ነው የጻፍሽው?
እሺ አባቴ።
ምንድን ነው የጻፍሽው? ትኩረት ለመሳብ ነው ወይስ እንዴት ነው ይሄ ነገር? አጻጻፍ ጥሩ አይደለም እኮ። እንዲህ አይነት ጽሁፍ ቸል ብለን አናልፍም እና እንደዚህ አይጻፍም። እኛ ተስፋ የሚቀጥል ትምህርት ነው የምናስተምረው። ጠላታችሁ ላይ ሞት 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 የሚሸተው ጠላታችሁ ላይ እንድትነቁበትና ራሳችሁን እንድታድኑ ነው። በፍጹም እንዲህ አይነት ጽሁፍ ተማሪዎቼ አይጽፉም ብዬ አስባለሁ። አዲስ ከሆንሽ እህቴ ልክ ይሄንኑ ስምሽን ጽፈሽ በቴሌግራም ጻፊልኝና እናወራለን በውስጥ በኩል። ግን ትኩረት ለመፈለግ እንዳይሆን። ተማሪህ ነኝ ካልሽኝ ግን ወዲያው ነው የምቦልክሽ፣ block ማድረግሽ። ምክንያቱም ትኩረት ፍለጋ ነው እንደዚህ አይነት ጽሁፍ የምትጽፉት። እሺ የኔ እህት ቀጥይ።
እሺ መምህርዬ፣ እና ከመጀመሪያ የሆነች ዘመዳችን ነበረች እና ጴንጤ ኢየሱስ ጌታን ተቀበይ ብላኝ ጌታ ተቀብዬ እሷ ቤት ሄጄ ከዛ ጓደኛዬ ደግሞ ትምህርት ሰንበት እንሂድ ምናምን ስትለኝ ተይው እባክሽ ምናምን እላታለሁ። አልነገርኳትም ግን እላታለሁ። ከዛ ስታስረዳኝ እንደሚጋጭ ምናምን ገባኝና okay እንግዲህ አልኳት HIV ቫይረስ የዛን ጊዜ እናቴ ሞተች እና ከዛ ቤተሰቦቼ HIV ነው የያዛት በዛ ነው የሞተችው ምናምን ሲሉ ሰማሁኝና በጣም ፈራሁኝ። አሀ እኛም አለን ማለት ነው ምናምን ብዬ ፈራሁኝና ስለተሳልኩኝ ማርያም ጋር ሄጄ ከጓደኛዬ ጋር እንግዲህ አልኳት እኔ ያለ ኃጢአቴ HIV ከያዘኝ እኔ በቃ እንደውም ይቅርብኝ፣ ካልሆነ ግን ማርያም ከዚህ ካወጣችኝ ግን ትምህርት ሰንበት እሆናለሁ አገለግላለሁ አልኳትና እሷ ደግሞ ቢኖርብሽ እንኳን ተሳይና ነጻ ትሆኛለሽ አለችኝ። ከዛ ተሳልኩኝ። ከዛ ከስንት ዓመት በኋላ ብቻ ተመረመርኩኝ። ስመረመር የለብሽም ተባልኩኝና ትምህርት ሰንበት ገባሁኝ ከእሷ ጋር። ከዛ ገዳም እንሄዳለን እንማራለን እና አንድ እንዳንተ አይነት ጎበዝ የገባው አስተማሪ ነበረ፣ ዲያቆን በእምነት ይባላል እና በደንብ ያስተምረናል፣ ያስጠምቀናል እና ይሞክራል፣ ግን ብዙ ተቀባይነት ስለሌለው አሁን ስረዳው አይሄድበትም። ከዛ የሆነ ጊዜ አቡነ አባ መርቆሬዎስ የሚባል ገዳም እየሄድን መንገድ ላይ ሌሊት አንዷ ጮኸች፣ ለመጀመሪያ ጊዜ ማለት ነው። ከዛ ስትጮህ ምን ሆና ነው ምናምን ስንል ከዛ እንደዚህ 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 ምናምን ብቻ ትጮኻለች፣ እንዲያረኳቸው እንዲሆነ እንዲወጡ ምናምን እንደዚህ እንደምናውቀው ስትጮህ በዛ ነው ያወቅኩት የመንፈስን ማለት ነው። መንፈስ እንዴት አወቅሽ ስትለኝ።
አይ ጥሩ ነው። የሆነ ሰንበት ትምህርት ቤት ውስጥ ሳይሆን የተሰጠሽ ሰንበት ተማሪ እያለሽ ይሄን ግንዛቤ አግኝቼ ነበረ ማለትሽ ነው ማለት ነው።
አዎ፣ ይሄን ግንዛቤ ሰንበት ተማሪ እያለሁኝ አግኝቼ ነበረ እና አሁን ትንሽ ተረጋግቻለሁ። መጀመሪያ በምስክርነት ነው መጀመር የምፈልገው። አንደኛ ይሄ የነገርኩህን ከHIV ነፃ ነኝ ስለሆንኩኝ ማመስገን እፈልጋለሁ ለእግዝእትነ ማርያም። ሁለተኛ ደግሞ አግብቼ ለረዥም ዓመት፣ ያው ረዥም ዓመት አይባልም፣ ለ4 ዓመት እምቢ ብሎኝ ነበረ ልጅና ከዛ ልጅ እምቢ ብሎን ትዳሬ ውስጥ ራሱ በቃ እንደዚህ ጥሩ ያልሆነ ነገር አመጣ። አይ አንቺ ተደብቀሽ መድኃኒት የተጠቀምሽ ነው። አይ እንዴት እንደዛ ትላለህ? ወጣ ገባ ብልም ትምህርት ሰንበት ነኝና ወጣ ገባ ብልም እንኳን እንደዚህ አይነት ነገር እኮ እኔ አላረግም፣ እኔ እኮ ትምህርት ሰንበት ነኝ ምናምን በሚለው ተጋጨንና አይ በቃ ምናምን አለኝ። ከዛ እኔ የምንለው ነበረ ለምን መርመራ እንሂድ እንመረመር ሲለኝ ውይ ለምን እዛ ደረሰን፣ ዝም ብለን ጸሎት እናድርግ፣ እግዚአብሔር በፈቀደው እንወልዳለን እለው ነበር። እሱ ግን በምን ተረዳው? አይ አንቺ ከኔ ተደብቀሽ ስለምትጠቀሚ ነው፣ ከኔ መውለድ ስለማትፈልጊ ነው ሲለኝ ጊዜ ሄድንና ተመረመርን። ከዛ የሚገርምህ ያንተ ዘር ብዙ ነው፣ ግን እዛ የሚፈለግበት ቦታ አይደርስም ተባለ። ችግሩ ከሱ ሆነ እና ብቻ ሕክምና ተደረገ። እኔ ግን አላመንኩበትም። ያው ወጣው ገባ ብልም ሰነፍ በሆንም ትንሽ ማቃት አለችኝና ለአክስቴ ደውዬ እንዲህ እንዲህ ተፈጠረና ምርመራ ምናምን እያደረግን ነው፣ ግን አንቺ ቅዱስ ሩፋኤልን ሄደሽ ተሳይልኝና እምነትም ላኪልኝ አልኳት ከኤርትራ። ከዛ አክስቴ እምነት ላከችልኝ። እምነቱን እየጠጣን ተሳልኩኝም ማርያም ሄጄ በቃ በወር ውስጥ፣ በወርም አትለውም በ2 ሳምንት ምናምን check ሳደርግ አረገዝኩኝ።
የሚገርም ነው። እየጠበቅኩት ነበር በልቤ።
አረገዝኩኝና በጣም ደስ አለው እሱ፣ እኔም በጣም ደስ አለኝ፣ ቤተሰብ ሁሉ ደስ አለው ምናምን። እና ከዛ ግን መምህርዬ ፈተና ፈተና ሆነ። በእርግጥ የዛር መንፈስ ነው እንደምትለው ግንኙነት ስናደርግ እኔ በጣም ያመኛል። ሽንት ውሃ የራሱ እስከ ዓለም አልቆጣጠርም ስለ በጣም ከባድ ኢንፌክሽን ያመኛል። እና በጣም ፈተና ሆነ ፈተና ሆነ። ሳረግ ከረገዝኩኝ በኋላ ለምን ተስለናል እንደምትለው ከሆነ የስለት ልጅ ብቻ። ከዛ ልክ 6 ወሩ ሲሆን ልጁ ቀጫጫ ነኝ በጣም፣ ምንድን ነው ይሄ ራስ በራስ ማርካት እንደዛ ስለነበረብኝ በጣም ቀጫጫ ነኝ። ቅጭጭ ያልኩኝ ረዥም ነኝ፣ ቀጫጫ ነኝ መምህርዬ። እና እርጉዝ ሁኜ 6 ወር ምናምን ምንም አይታወቅም። ብቻ ወሬ እንዳላበዛብህ ስልክ 6 ወሬ ሲሆን እንሽርት ውሃ የፈሰሰ። እዛ እንሽርት ውሃ ፈሶ ጤና ጣቢያ ሲሄድልክ እንዴ የት አለ አንቺ እርጉዝ ነሽ የት አለ ምናምን ይሉኛል። አይ እርጉዝ ነኝ ምናምን ሱሪ ለብሻለሁ አይታወቅም፣ ቀጭን ነኝ የለም በቃ ለስሙ ብቻ ነኝ እርጉዝ እንጂ ምንም እንትን የለም። ከዛ አየችኝና ዶክተር እንዴ ይሄ የሚወርድ ነው ምናምን በእንግሊዝኛ ማለት ነው። ይሄ እኮ የሚወርድ ነው ምናምን አለችው እና በስመ አብ ወመንፈስ ቅዱስ እንዴ ይንቀሳቀሳል እኮ ምናምን አልኳት። ነፍስ አለው እኮ ይንቀሳቀሳል ምናምን ስላት አይ ይሄ የሚወርድ ነው ምናምን አለች። ከዛ አንዱ መጣና አየኝ። አይ እኛ እናት ነው የምናድነው፣ አየሽ አሁን ገና ላልታየ ልጅ ብለን እኛ ልጅ ለልጅ ብለን ምናምን ምናምን ብሎ አወሩ ምናምን፣ አራ በጭራሽ አይሆን ምናምን ምናምን አልኩኝ። በዛ በምኮላተፈው አማርኛ ማለት ነው። ከዛ እንግዲህ እንዲህ ከሆነ ሕክምና መተኛት አለብሽ refer እንልሻለን አሉኝ። Refer አሉኝ። እዛ የሚመጡ ሁሉ ዶክተሮች በጣም ይገርምብኛል። አንቺ የት አለ በቃ ልጁ በጣም ትንሽ ነው፣ ልጁ በቃ እንደዚህ ከሆነ እኔ እንጃ የሚሆን አይመስልም። ለቤተሰብ ራሱ ይነግራሉ። የሚወርድ ነው፣ በጣም ገና ነው፣ በጣም ኪሎ አነስተኛ ነው ምናምን ይላሉ። እኔ አልጸልይም እኮ መምህር፣ አልጸልይም፣ አልሰግድም። በእርግጥ እቆርብ ነበረ፣ አልፎ አልፎ ቆርባለሁ። ሳይገባኝ ነው ሳይገባኝ ሳይገባኝ መምህርዬ እዛም ቆርብ ነበረ፣ አስመራ ሁኜ ቆርብ ነበረ። ብቻ ብዙ ነገር ነው መምህርዬ። ከዚህ በፊት አጎቴ ደፍሮኝም ያውቃል። ደፍሮኝ ብቻ አይደለም የሚጫወትብኝ ነበረ አጎቴ። ብቻ ይሄን ምስክርነት ልጨርስልህና ከዛ መምህርዬ በቃ የት አለ ምናምን ይሉኛል። እኔ ግን የተረጋጋሁኝ ነኝ። በቃ ቅዱስ ሩፋኤል አምናለሁ። እሱ በቃ ስለ የአንተን ትምህርት ስለማዳመጥ እዛም ስለተማርኩኝ በጣም እውቀቱ አለኝ፣ ግን ተግባር ዜሮና ዜሮ ነኝ ማለት ነው። ከዛ እነሱ ቢያስፈራሩኝ፣ ምግብ ደግሞ በጣም ይዘጋኛል። በዛ ላይ ቀጫጫ ነኝ። ምግብ አትበይ፣ አትጠጪ፣ ፈሳሹ አለቀ፣ ፈሳሹ ካለቀ ደግሞ ልጁ እንዴት ይሆናል ምናምን ይላሉ። ብቻ ደግሞ እኔ 6 ወሩ እንደሆነ አውቃለሁኝ። ለምን ባለቤቴ ከኔ ጋር ስለማይኖር በመጣበት ጊዜ እንዳረገዝኩኝ ሁሉ process ኡን ስለማቅ በእኔ አቆጣጠር 6 ወር ነው። እነሱ ደግሞ 6 ወር ከ2 ሳምንት ነው ይላሉ። ልክ ብቻ ዞሮ በዚህ ሆኖ በዛ መምርዬ በመጨረሻ ልክ በ7 ወሩ በእኔ አቆጣጠር በ7 ወሩ ስላሴ ቀን በምጥ በስነ ስርዓቱ ወለድኩኝ።
የሚገርም ነው።
በምጥ በስነ ስርዓቱ አምጬ እነሱ ያሉኝ እንትን ሁላ በቀን መምርዬ አምስት አራት ግሉኮስ እጨርሳለሁኝ። እኔ እኮ ጤነኛ ነኝ፣ ግን እነሱ አቅም የለሽም፣ በቃ አቅም የለሽም አንደኛ፣ ሁለተኛ ፈሳሱ አለቀ እያሉ ስትወልጂ ራሱ በኦፕሬሽን ነው የምትወልጂው። ለምን አንቺ ማማጥ እንኳን የደም ማነስ ደግሞ አለብኝ ብቻ ሆኛለሁ ምናምን የደም ማነስ ስላለብሽ ቢመጣ እንኳን በእንትን አይሆንም በኦፕሬሽን ነው የሚሆነው ነው ያሉኝ። እኔ ግን ደህና ውዬ መምርዬ ምጤ ራሱ አንድ ሶስት አራት አልኩኝ ወጣ ወለድኩኝ፣ ወንድ ልጅ ወለድኩኝ። ከዛ ልጄን ወሰዱት ወደ ሙቀት ክፍል፣ እኔ ለብቻ የሆንኩኝ ብቻ ብዙ መከራ አየሁኝ። የዛኔም በጣም ቀጫጫ ሆኖ በጣም በጣም ብዙ መከራ በረታሁኝ። የዛኔ በረታሁኝ፣ እግዚአብሔር ሰጠኝ እስከዚህ ድረስ ብዬ በረታሁኝ። በቃ ልጅ ያደገልኝ አሁን 3 ዓመት ከ6 ከ4 ወሩ ነው። ጤነኛ ልጅ ቆንጅዬ ልጅ ቅዱስ ሩፋኤል ሰጥቶኛል። እልላችሁ አመስግኑልኝ። ይሄ ሁለተኛ ምስክርነቴ ነው።
በጣም ደስ ይላል። ቅዱስ ሩፋኤል ለአንቺ እንደደረሰ ልጅ ለሌላቸው በሙሉ ይድረስላቸው፣
ይድረስላቸው። እና የእንትኑ ራሱ ክርስትና አባቱ ቅዱስ ሩፋኤል ነው። ምንም ነገር ሲሆን ከዛ ከተወለደ በኋላ ብዙ እስከ መሞትን ደርሶ ነበረ። ቅዱስ ሩፋኤል ልጅህን ጠብቅ እያልኩኝ ቅዱስ ሩፋኤል እዚህ ያደርሰልኛል። ከዛ ደግሞ ሶስተኛ ደግሞ ዝሙት መንፈስ ያው እንዳልኩ አጎቴ የእናቴ ወንድም በጣም ይጫወትብኝ ነበረ እና አለማርገዜ ራሱ አሁን ሳስበው እና እሱ ራሱ አንድ ምስክርነት ነው። እግዚአብሔር ሲጠብቀኝ ነው።
እሺ፣ እኔ አሁን በዚህ አጋጣሚ አንድ ነገር ላስታውስሽ ማለት እንድትጠራጠሪም ስለምፈልግ ነው። አንዳንድ ነገሮችን መጠራጠር ጥሩ ነው። ከደብተራ ጋር ከጠንቋይ ጋርም ተስማምተው ዘመድ ከዘመድ ጋር ሩካቤ የሚፈጽሙ ሰዎች እንዳታረግዝባቸው ያች ልጅ በመንፈስ እርግዝናን የሚያስከለክሉ የሚያስጠብቁ በወሊድ መከላከያም በሉፕም በመድኃኒትም ምንም እያደረጉ እንደዚህ የሚያደርጉ አሉ። እና የምትጠራጠሪው ነገር አለ? የሚያስበላሽ የሚያስጠጣሽ እንደዚህ እንደዚህ የሚያደርግሽ ምናምን ነገር ካለ?
አይመስለኝም። እኔ እንጃ አይመስለኝም። ብቻ አስታውሳለሁ የሆነ ጊዜ እኔ ከአያቴ ጋር ነው ከሴት አያቴ ጋር ነው ያደግኩት እና እናቴ ስትወልደኝ ትታኝ ወደ ሌላ ሀገር ሄዳ ለስራ የሆነ ተሰዳ ከመቀሌ ወደ አዲስ አበባ ምናምን እንደዚህ እንደሚሄዱት ለስራ እንደዛ ሄዳ ከአያቴ ጋር ነው ያደግኩት። የሚገርምህ ከኔ እኩያ ልክ በ2 ወር 3 ወር የምትበልጠኝ እህት አለችው፣ which is ለእኔ አክስቴ ማለት ነው። ለእሷ በጣም ነው የሚወዳት፣ የሚያደርግላት ነገር ምናምን በደንብ አየዋለሁኝ። ግን ለእኔ ነው እንትን የሚጫወትብኝ ማለት ነው። መምርዬ እንዴት ነበረ የጀመረው? ከኔም የመጣ መንፈስም ይመስለኛል። ለምን እናቴ እንዳልኩክ ባላያት እንኳን ግን ስሰማ ወሬ ሳየውም ስንት ልጆች አራት ልጆች ወልዳለች መምሬ። አራታችን ሶስታችን ከተለያየ አባት ነው የወለደችን። ከሙስሊም እኔ ከሌላ፣ አንዷ ከሙስሊም፣ ሁለቱም ደግሞ ከሌላ ነው የወለደቻቸው። ስትሞትም በዚህ በክፉ HIV ቫይረስ ነው የሞተችው። ከኔ ሄደም ሊሆን ይችላል፣ የራሱም ሊሆን ይችላል። ግን የሆነ ጊዜ እግሩ መኪና መታውና እግሩ ተሰብሮ ቤት ቁጭ አለ። በዛ ሰዓት ነው የጀመረው። የዛን ሰዓት በጣም ልጅ ነበርኩኝ መምርዬ። ለረዥም ዓመት ነው የተጫወተብኝ። ልክ እስከ አምስተኛ ዓመት በለው ሁላ ይሄ እኮ ጥሩ ነገር ማለት ምንም አልለውም አልቃወምም ነበረ። ግን የሆነ ጊዜ አስታውሳለሁ መምርዬ ሰባተኛ ክፍል ስሆን ተማርንና እፈራውም ነበረ። በጣም ይማታል፣ ሲማታ በጣም ይማታልና እፈራውም ነበረ። ትልቅም ነው እና ደግሞ ከተናገርኩኝ ያው አያቴ ራሱ እየረገመችኝ ነው ያሳደገችኝ። እኔ ትረግመኛለች። ለአንቺ የሚሆን መኪና ጠፋ ምናምን በአማርኛ እንደዛ ነው የሚባለው። ድፍት ቢያደርግሽ እናት አባቶችሽ ቁጭ ብለው እኔ ተሰቃየው፣ ያልሰረቅኩ ሰረቅሽ፣ ያላረኩ አረግሽ፣ እንደዚህ እየተገፋ አያቴ በቃ ተገፋ። ከኔ እኩያ እኮ አለች እኮ እህቴ አክስቴ ማለት ነው። ግን ለእኔ ለየት ባለ መንገድ በቃ ለየት ያለ ጥቃት ይደርስብኝ ነበረ ማለት ነው። እና ልክ ሰባተኛ ድረስ ስደርስ ስማኝ ያልኩት እንዲህ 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 ታደርግ ነበረ እኔ ላይ ይሄ እኮ እንደዚህ ነው ምናምን ስለው ምን አለኝ፣ መስሎሽ ነው አለኝ። ተመሳስሎብሽ ነኝ ተመሳሰልኩብሽ አለኝ። ደነገጥኩኝ መምርዬ፣ አቆምኩኝ። እኔ ራሱ አምሹ እኮ ለረዥም ዓመት ነው እንደዛ ያደረገኝ መምርዬ። ከጓደኞቼ መሀል እየተጫወትኩኝ ሰው ቤት ከሌለ ይጠራኝና አስገብቶ የፈለገ ነገር ያደርጋል መምርዬ። እኔ በቃ ጨርሽ እስከሚለኝ ብቻ ጠብቃለሁ። ጨርሽ ሲለኝ እሄዳለሁ።
ስንት ዓመት ይሆንሻል?
ስንት ዓመት ይሆነኛል መሰለሽ መምህርዬ? እስከ አራተኛ ክፍል አምስተኛ ክፍል እንደዚህ ተጫውቶብኛል። ይሄ ማለት ስንት ዓመት ይሆናል? እኔ እንጃ አላስታውሰው።
10 11 ዓመት ይሆንሻል።
አዎ፣ 10 11 ዓመት ይሆናል መምሬ። ከጓደኞቼ እኩል እየተጫወትኩኝ ይጠራኝና እኔ ብሎ እንደዛ አድርጎ ከዛ በኋላ ግን ምን አሳደረብኝ ይሄን ነገር የግል ምንድን ነው የግል ወሲብ። ከዛ ውጪ ደግሞ ያየኝ ወንድ መምርዬ ለወሲብ ነው የሚፈልገኝ። ትልቅ ሰውዬ፣ አረጊት አረጊት፣ ዘመድ ማንም ምንም የመጣ እንደዛ በቃ በእንደዛ አሁን ሳስተውለው በእንደዛ መልክ ነው እኔ እንትን የሚለኝ በቃ የሚያየኝ ማለት ነው። እና እያለ እያለ እያደገ እንትን ሁላ ለማለት ደርሼ ነበር። ደግሞ ደደብ መሆኔ መምርዬ ትምህርት ሰንበት ስገባ በቃ እኔ ዲያቆን ነው ማግባት የምፈልገው ምናምን፣ ለካ ዲያቆን ማግባት አልችልም። እንትን ግን መምርዬ ደግሞ ጅል ሆኜ ነው እንደዛ ነበረ ብቻ መምርዬ። ከዛ በኋላ
ግን ፈልገሽ ነው ወደ ወንዶች የምትሄጂው ወይም ወሲብ ግለ ወሲብ የምትፈጽሚ ወይስ ድንገት ሳታስቢ የሚገፋፋሽ ነገር ስላለ ነው?
አይደለም። መጀመሪያ አሁን ለምሳሌ ትልልቅ ሰውዬ ከመጣ ይነካካኛል። ትልቅ ስልህ እኛ ቤት የመጣ ትልቅ ሰውዬ ይነካካኛል፣ ዘመድ ሆኖ ምናምን፣ ወጣትም ከሆነ እኔ በቃ እንደዛ አይነት ነገር እኔ ላይ ያሳያል እንጂ በኋላ ላይ ነው እኔ ግለ ወሲብ የጀመርኩት ፈልጌ በኋላ ላይ በቃ ወንድ ምን ይሰራል እንደው ምናምን ምናምን ማለት አስተሳሰቡ አምጥቼ በኋላ ላይ ነው እኔ ግለ ወሲብን የጀመርኩት እንጂ ያ ከወንድም ከአጎቴ ጋር እንደዛ ሲያደርገኝ ራሱ ምንም አይነት ስሜት አልነበረኝም። ምንም አይነት ስሜት ኖሮኝም አያውቅም ነበር። በኋላ ላይ ግን ራሴ እንደዛ ማድረግ ጀመርኩኝ ማለት ነው።
ወንዶች በሚቀርቡሽ ሰዓት አንቺ የሚሰማሽ ስሜት እንዴት ነው?
ምንም በጣም አሁን እግዚአብሔር ይመስገን እንጂ በጣም ፈጣን ነኝ እና በጣም ፈጣን ነኝ ሲበዛ በቃ ውዝዋዜ ሲባል አለውኝ፣ ስፖርት ሲባል አለውኝ፣ ዘማሪ ሲባል አለ የትም ቦታ እምገባ ነኝ እና ምንም አይሰማኝም። እረሳዋለሁ ነገር።
ያኔ እሱ ከአንቺ ከተለየ በኋላ አንቺ የራስሽን ህይወት ስትኖሪ መንፈሳዊ ከመሆንሽ በፊት ለወንዶች ያለሽ ስሜት እንዴት ነበረ? ወንዶችን የመጥላት የመናቅ በተለይ
አይ አልነበረኝም። እንደውም ወንድሞች ናቸው ጓደኞቼ። ግን አንድም ደፍሮ ደግሞ ለፍቅር አይጠይቀኝም። የሆነ በጣም ነው ከኔ ጋር የሚጫወቱ የሚስቁ ምናምን። ኮሌጅ ገብቼ ነበር አንድ አመት፣ 12ኛ ክፍል ጨርሻለሁ። ብዙ life አይቻለሁ። ግን እንትን አይሉኝም። ማንም ነክቶኝ አያውቅም። ለፍቅርም አይጠይቁኝም።
ለዝሙትስ?
አንዳንዱ ለዝሙቱም ብዙም እንደዚህ ዘመድ ትልቅ ሰው ምናምን ካልሆነ እንደዚህ ጓደኛ ሆኖ ለዝሙት የሚጠይቀኝ ሰው የለም፣ አልነበረም በሰዓቱ። ለማግባት ራሱ አሁን መምርዬ ለማግባት ራሱ አሁን ለመሰደድ እና ለማግባት ራሱ ፕሮግራሜ አልነበረም። እንዴት ብትለኝ አቤ mother ሞተች፣ ከዛ ደግሞ father ሞተ፣ ከዛ ደግሞ የነ ወንድሞቼ አባት ደግሞ ሞተ እና አያቴ ጋር መጡና ወንድሞቼ፣ ከዛ አያቴ ደግሞ በጣም ስለምትራገም ቢናፈር ቢ ምናምን ነው የምትለው፣ በቃ በጣም የምትራገመው እና ውጪስ በሞራል አንተ ግድል ነው የምታደርገህ። እና እኔ ለወንድሞቼ እና እህቶቼ አሁን እንኳን ወንድሞ ሞተ መምርዬ ህፃን እኮ ነው፣ የ6 ዓመት 7 ዓመት ነው። ከአክስቴ ልጅ ጋር ተያይዞ ሄዱና ልዋኙ እዛ ውስጥ ገብቶ ሞቱ። ከ2 ዓመት በፊት ወንድሜ የምልህን ማለት ነው። አሁን ወንድሜ የለኝም። ብቻ እነዛን ወንድሞቼና እህቶቼ እነሱን ለማገዝ ነበረ ሀሳቤ፣ ፕሮግራሜ፣ አላማዬ ተምሬ ምናምንና ከዛ ልክ ሳዋ የሚባል አለ፣ ሳዋ ደርሼ እንደመጣ 2 ዓመት ሳዋ ቆይቼ መምህርዬ መስማማት አልቻልኩም። ገባሽ እግርሽ ይሰበር ወጣሽ፣ በዛው ተደፋሽ፣ አንድ መኪና አጣሽ ለአንቺ የሚደፋ የሆነ ውስጥ ብትገቢ ምናምን ስትለኝ ይሄ አሁን ባለቤት ያለው የሆነ ቦታ ስራ አብረን እንሰራ ነበርና ፍጥነትሽ ምናምን ደስ ይላል ምናምን ምናምን ብሎ ብቻ ለፍቅር ጠይቆኝ ነበር። እኔ ደግሞ አይ አንተ እዛ ነህ፣ እኔ እዚህ ነኝ። እኔ ከዚህ መውጣት ስለማልፈልግ እህቶቼ ወንድሞቼ ማሳደግ እንትን ማለት ስለምችል የምፈልግ አልወጣም ብዬው ነበረ። ከዛ ድንገት ከእሷ ጋር መስማማት ሲያቅተኝ መግቢያ ሳጣ አባቴ ሞተ። ሞቶ እኔ ከሰዋ ስመጣ ሞቶ ጠበቀኝ። መግቢያ ሳጣ ብድግ ብዬ መጣሁ። እሺ ያልኩት ዝም ብዬ በ19 ዓመት ትዳር ውስጥ ገባሁኝ። ምንም አላውቅም መምሬ።
በነገራችን ላይ በጊዜ በጊዜ ትዳር ውስጥ መግባት ጥሩ ጎንም መጥፎ ጎንም አለው።
ልጁ እንኳን በደንብ አላውቀውም።
በብዛት ወደ ጥሩ ጎኑ ያደላል ብዬ አስባለሁ።
እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። በሰዓቱ ክፉም አልነበረም፣ ደህና ነበረ። እግዚአብሔር ይመስገን ደህና ነበረ።
ቶሎ እንዳገባች ቶሎ ቶሎ የወለደች ሴት ደግሞ በጣም ተጠቃሚ ትሆናለች በትዳሯ ላይ። አንደኛ ታጋሽ ትሆናለች፣ ምንም ነገር ቢመጣ ትቋቋማለች። ብቻ እንዴት ነው እንትን አለው። ግን አሁን አንቺ ጋር እዚህ ጋር ራሱ ሰላም ተስፋዬ አሁን ጽሁፏን አሻሽላ እኔ ግለ ወሲብ በ7 ዓመቴ ነው የጀመርኩት፣ አሁን 24 ዓመቴ ነው ብላ ጻፈች። እና ምንድን ነው በልጅነታቸው ግለ ወሲብ የሚጀምሩ፣ ቅድም ስናገር ወንዱን ስናገረው ሰምተሽ ከሆነ በልጅነት ግለ ወሲብ የምንጀምረው በመንፈስ ምክንያት ነው። ማንም ምንም ሳያስተምረን ከሆነ። ግን አንቺ በዚህ ባጎትሽ ምክንያት ወሲብን ስላወቅሽው መጀመሪያ እየታገለሽ ቢሆንም በኋላ ላይ ግን ነገሩን እየለመድሽው ስትመጪ የሚሰማሽ ስሜት ላይ ብቻ ነው ትኩረት ያደረግሽው ማለት ነው። እና ከዚህ ከአጎትሽ ስትለይ አንቺ ደግሞ ያ የአጎትሽ መንፈስ እጅሽ ላይ አርፎ ደግሞ ባል ሆነ ማለት ነው። አንቺ ላይ ሆኖ ባል ሆነ፣ ወንዶችን የሚያሸሽ፣ ለወንዶች ጥሩ ስሜት እንዳይሰማሽ ወይም ደግሞ ምንም እንኳ ጓደኞች ወንዶች ቢሆኑም ወሲብ የሚጠይቅሽም የለም፣ ለፍቅርም ለትዳር የሚጠይቅሽ ወንድ የለም። ግን አብረሽ ትጫወቻለሽ፣ ትስቂያለሽ። ይሄ ደግሞ በጣም የተለየ የሚያደርገው ምንድን ነው? ከቤ የሚባሉ ሴቶች አሉ እኛ ሀገር፣ ምናልባት አንቺ ላታውቂው ትችያለሽ። እዚህ አዲስ አበባ ላይ ከቤ ማለት ወንዳ ወንድ ሴቶች ማለት ነው። ፀጉራቸውን ጋርሶን የሚቆረጡት punk ይቆረጣሉ። አለባበሳቸው እንደ ወንድ ነው። ሱሪ ማብዛት፣ ወንድ እንደሚጎርሰው መጉረስ፣ የሆነ ለየት ያለ style ማድረግ ምናምን ሆርሞናቸው ነው የሚለው ሳይንሱ። ግን ያ አይደለም፣ ሌላ ነው ጉዳዩ። ጸበል ላይ እኔ በትክክል እንደዚህ አይነት ሴቶች ሲለወጡ አይቻለሁ። እና የዛ የአጎትሽ መንፈስ አብሮሽ መጥቶ ደግሞ እጅሽ ላይ ሆኖ ደግሞ ዘርሽን ለብዙ ጊዜ ሲያስፈስስሽ ቆይቷል ማለት ነው። ከዛ እንደ ባልም እንደ ጥሩ ስሜትም ስለተቀበልሽው ወንዶች ከአንቺ ጋር አብረው ይቀጥላሉ። በምትመልሺው መልስና በምትናገሪው ንግግር ግን አይጠይቁሽም። አሁን ለምንድን ነው የማይጠይቁሽ ስል ሴት ስለሆንሽ መጠየቅ ነበረብሽ። ወንድ ስለሆነ መጠየቅ አለብሽ።
ተጠይቄ አላውቅም ለፍቅር።
ቆይ ላመጣልሽ እኮ ነው። ሴት ስለሆንሽ መጠየቅ ነበረብሽ። ወንድ ስለሆነ ደግሞ መጠየቅ አለበት እያልኩ አይደለም ያለሁት። በራሱ ሆርሞን እንትን ይሄ ወንድና ሴትነት በራሱ ጥያቄውን እንዲያንጸባርቁ በስሜትም በሁኔታም በቦታም መመቻቸት ምናምን ነገሮች ሊፈጠሩ ይገባ ነበር እና ከአንቺ እንኳ ራሱ ስሜቱ አለመኖሩ ይገርማል። ከወንዶቹ ስሜቱ ባይመጣም ያ የሚያሳየው ምንድን ነው? አንቺን psychologically ለመጉዳት ነው። ለምንድን ነው የማይጠይቁኝ? ለምንድን ነው እንደዚህ እናርግ የማይሉኝ፣ ላግባሽ የማይሉኝ፣ አብረን እንተኛ የማይሉኝ የሚለው ስሜት አንቺ ላይ የሚፈጠር ከሆነ በተለይ በጣም ነው የሚፈልገው ሴጣኑ ይሄንን። እንደዚህ አይነት ስሜት ነበር አንቺ ጋር? ለምንድን ነው የማይጠይቀኝ?
አልነበረም። አልነበረም። ዝም ብዬ ጨዋታ ብቻ፣ ዝም ብዬ በቃ መዝለል ምናምን ብቻ ነበረ። ለትዳር ራሱ እንዳልኩ ምን ይሰራልኛል ወንድ ነበረ የምለው። እንደዚህ አያቴ አላስቀምጥ ስትለኝ ነው እና አማራጭ ሳጣ ለማምጣት የሚከፍልልኝ ሰው ያስፈልገኛል። እዚህ መጥቼም ሊያኖረኝ ሰውም ስለሚያስፈልገኝ ነበረ። እሱን እሺ ብዬ የገባሁት ትዳር ውስጥ።
በእርግጥ 19 ዓመት በጣም ትንሽ ነው። ስለ ትዳር ለምን አላሰብሽም ልል አልችልም። ስለ ፍቅር ለምን አላሰብሽም ልል አልችልም። ግን ባለሽበት ሁኔታ ግለ ወሲብን በደንብ ስለምታውቂው፣ ግለ ወሲብን የምታውቅ ሴት ደግሞ ወንድ ያስፈልገኛል ብላ ብታስብም እንኳን ወንድን ይተካል ብላ ስለማታስብ ያን ነገር ብቻ ታዩ እዚህ ውስጥ አልገባም። ግን ካገባሽ በኋላ ይሄ ነገር አለ ወይ ግለ ወሲብ?
በጣም በጣም መምህርዬ፣ አሁን ንስሐ ገባለሁ፣ አሁን ተመልሼ እዛው ነኝ። አሁን ንስሐ ገባለሁ፣ አሁን ተመልሼ እዛው ስሆን ተመልሼ ናንተን ትምህርት አላዳምጥም፣ ያስጠላኛል። አሁንም አሁን ግን ካቆምኩኝ 6 ወር ይሆነኛል። አሁን የመጨረሻ ነው ብዬ አስባለሁኝ። ካቆምኩኝ ብቻ አይደለም፣ ንስሐ ሁላ አልገባበትም። በጣም አፍራለሁኝ። ምን ብዬ ንስሐ ገባለሁ? ተምሬያለሁ እኮ መምህርዬ፣ ያንተን ትምህርት ይሄ 6 ዓመት 7 ዓመት ቀላል አይደለም። እንግዲህ ቀላሉ ትምህርት ነው። ኃጢአት መሆኑን የሰይጣን መሆኑን አንተ ካስተማርከን አስጣል። ግን በቃ ቄሱ እንዴት ብዬ ልንገረው? አሁን ግን መጨረሻ በቃ ብዬ ለምን ህይወት ከበደኝ መምህርዬ ብታይ በቃ አሁን ከመጣው 8 ዓመቴ ነው። Process በቃ የለም።
እንዴት ነው እሱ ያለበት ሀገር የማይሆን ሆነ። ከዛ ወጥቶ ወደ ሌላ ሀገር ሄደ። አሁን ሄደበት ሀገር አሁን እየተደበቀ ነው። በጣም አሜሪካ ነው። በጣም ከባድ ሁኔታ ውስጥ ሆነ። ከእሱ ጋር ራሱ በጣም ብቻ ከባድ ውስጥ ሆነ። ግን አሁን እንትን ካቆምኩኝ 6 ወር ሆነ። የሆነ ቅዱስ ቁርባን እያሰብኩ ነው። ደግሞ መምርዬ ምን አደረግን ደግሞ ኃጢአት ነው አይደል? አዎ ልንገርክ፣ የሆነ ጊዜ አሁን መጣሁኝና እኔ ነው ያልኩት በመዝሙር እንጋባ ስለው እንዴ አባቴ መጣል እናቴ እንደዚህ እንደዚህ ይመጣሉ ሳይጨፍሩ ደስ አይልም እና ምናምን ሲለኝ እሺ አልኩት። ከዛ በጭፈራ አገባን። ከዛ የሆነ ጊዜ ደግሞ ምን ተባለ፣ ወረቀት አምጣ የቤተክርስቲያን ሲሉት ቄሳችን ሄደን እንዲህ እንዲህ ተባለ ስንለው ወረቀት መስጠት አልችልም፣ እናንተ በቅዱስ ቁርባን መገባት አለባችሁ አለን። ከዛ መገባት እንችላለን፣ ቅዱስ ቁርባን መቆረብ እንችላለን አልነው። ከዛ ለወረቀት ነው መምርዬ እሺ ብሎ ቀለበታችሁ አውጡ አለን። ቀለበታችን አውጣን አወጣን፣ ደበቅን፣ ገባን። ቅዳሴ እዚህ ኢትዮጵያ ነው መምርዬ፣ ቅዳሴ አስቀደስን። ድጋሜ ቃል ኪዳን አሰርን። መጀመሪያ በሰርግ አስረናል እኮ፣ እዛ ደግሞ በእንትን አስረናል። እዛ ለልሳ አባታችን ስነግረው ይሄ ኃጢአት ነው አለኝ። አንዴ ነው ሁለቴ የለም። ቅዱስ ቁርባን መቀበል ትችሉ ነበረ፣ ሁለቴ ግን ቀለበት ማሰር አትችሉም አለኝና አሁን ግን አሁን የዛን ጊዜ አሁን እንዳለኝ ደግሞ የዛን ጊዜ ከአንቺ ጋር ቆርቦ ስለነበረ አንቺ አሁን ልጄ መቁረብ ትችያለሽ አለኝ። ይቻላል አይደል?
አሁን እሱን ለመመለስ መጀመሪያ በደንብ መወያየት አለብን። ግን አሁን ወደኋላ እንሂድና ስንት ልጅ ወለድሽ? እስቲ?
አንድ፣ እሱ ብቻ ነው የወለድኩ መምሬ።
አንድ ልጅ። ስንት ጊዜ ሆነሽ ወለድሽ?
3 ዓመት ከ4 ወር። ከዛ በኋላ አልመጣም።
ከዛ በኋላ አልመጣም ማለት አልመጣም ስትይ እንዴት?
እሱ አልመጣም እንዳልኩ የነበረበት ሀገር እኛን መውሰድ family አይወስድም። አላወቅንም። ይሄ 8 ዓመት 7 ዓመት ስላላወቅን እዛ በቃ ስንጠብቅ ስንጠብቅ ነበርንና ከዛ መጨረሻ ላይ family ማምጣት እንደማይችሉ ሲያውቅ ወደ አሜሪካ ሄደ። አሜሪካ ደግሞ አሁን መጥፎ ሁኔታ ላይ ነው ያለው።
በመሰረቱ ከክርስቶስ ስጋና ደም የሚያስቀርሽ ነገር የለም። ምንም አይነት ነገር አያስቀርሽም። በሁኔታዎች አለመመቻቸት አንዳንዴ ልንቀር እንችል ይሆናል እንጂ የክርስቶስ ስጋና ደም ለመቀበል መክፈል ያለብሽን ዋጋ ትከፍያለሽ። አንድ ጊዜም እንኳን ተቀብሎ እኮ መርካትን የመሰለ ነገር የለም እና አሁን በቀደም አንድ እህታችንን ሳናግር ነበር። ዛሬም ራሱ በመኪና የሸኘችን እህት ሳናግር ነበር እና ምንድን ነው ባለቤቷ ሙስሊም ነው፣ እሷ ኦርቶዶክስ ናት። አስጠመቅኳት፣ ኦርቶዶክስ ሆነች። ከእስልምና ወደ ክርስትና መጣች። ግን የውጭ ዜጋ ነው ባለቤቷ። በ8 ወር አንዴ በ6 ወር አንዴ ነው የሚመላለሰው እና እንዴት ላድርግ አሁን ከክርስቶስ ስጋና ደም ጋር ምን ማድረግ ያለብኝ ስትለኝ፣ አይ እንግዲህ ስጋና ደሙን ተቀብለሽ ነው ክርስቲያን የሆንሽው፣ እሱ እስኪመጣ ድረስ ተቀበይና ከዛ ሲመጣ ደግሞ ያው ምንም እንኳን ሃይማኖቱ ሌላ ቢሆንም እንደ ባልና እንደ ሚስት ማንኛውም ጉዳይ ከተፈጸመ በኋላ ሲሄድ ደግሞ ስንት ዓመት ቆይቶ ይመጣል? አይ 8 ወር 6 ወር ቆይቶ ነው የሚመጣው። የዛን ጊዜ ደግሞ ንስሐ ገብተሽ ደግሞ እንደገና ስጋ ወደሙን ትቀበያለሽ ነው ያልኳት። አዎ ይሄንንም ሀሳብ ለአባቶች አማክሬ ትክክል ነው ያሉኝ። ምክንያቱም በዚህ ምክንያት ገና ገና ባሏም መጥቶ ንስሐ ይግባ፣ የውጭ ዜጋ ነው፣ በጣም አክራሪ ሙስሊም ነው። ድሮ ክርስቲያን የነበረ ከዛ በኋላ ደግሞ ኦርቶዶክስ ማነው ክርስቲያን የነበረ ከዛ በኋላ ሙስሊም የሆነ ሰው ነው። ስለዚህ እንዴት ነው ይሄንን ሰው ና ተጠመቅ ና ተመለስ ብለን የምናመጣው? ስለዚህ ልጅቷ የሚያስፈልጋትን ነገር መጀመሪያ ማሟላት ነው ብዬ ስነግራቸው በጣም ትክክል ነህ ያሉኝ። ሊያውም በቅርበት የማውቃቸው የተማሩ አባት ናቸው። እና ሌላም ቦታ ላይ አንድ እህታችን እንደዚሁ አጋጥሟት ኢየሱስ ክርስቶስን በህልሟ እስከ ማየት ድረስ ደርሳለች። ለምንድን ነው? በጣም ተርባው በጣም ተጠምታው ነበርና በቃ ደስ ብሏት በቆረበችበት ቀን ሶፋ ላይ ተኛች። ከዛ ቀጥታ ገባለች። መድኃኔዓለም ነጭ ለብሶ ወደ ቤት ገባና ደስ ብሎት እጄን ስሞኝ ሄዳለች። በጣም የሚገርምሽ ተወዛግባ መምህር ተስፋዬ ራሱ ትክክል ባይሆንስ ኃጢአት ውስጥ ከቶኝ ቢሆን እሳት ውስጥ ከቶኝ ቢሆንስ ብላ ለእኔም ሁሉ ተጨንቃ እኔ እኮ አሁን ቅዱስ ቁርባን በመቀበሌ እሱም ሊቀሰፍ ነው እኔም ሊቀሰፍ ነው፣ አባቶች በሙሉ አይሆንም ብለዋት ማለት ነው። እንዴ እሱም መጥቶ መቁረብ አለበት አሏት። በእርግጥ አበሻ ነው ባሏ፣ አበሻ ነው፣ ኦርቶዶክስ ነው። ግን ጭራሽ ስለ ክርስትና ምንም ያልገባው ሰው ነውና 4 ዓመት ለመነችው፣ ጠየቀችው። ኧረ ተው እባክህ እኔ መቀበል እፈልጋለሁ። ዝም በይ እባክሽ፣ እኔ ምን ቁርባን ነው የምትይው? ልታስረጂኝ ነው እኮ፣ እኔ ልቀበል ነው ስትለው ትሞክሪያትና ነው ያላት። ይኸውልህ ከተቀበልኩኝ በኋላ ብትመታኝ ክርስቶስን ነው የምትመታው። ከቆረብኩኝ ከተቀበልኩኝ በኋላ እኔን ችግር ብትፈጥርብኝ ሩካቤ ብትፈጽም እንኳን ያረከስከው ኢየሱስ ክርስቶስ ያከበረውን ስጋ ነው። እኔ ተጠያቂ አይደለሁም። ተቀብያለሁ ብዬ አንድ ቀን አስደነግጥሃለሁ። ከዛን ቀን ጀምሮ ግን አትነካኝም። ካከበርከው ክርስቶስን አንገት ላይ ያሰርከውን ክር ካከበርከው አትነካኝም አለችው። ከዛ ተቀብላ አስደነገጠችው። ተቀበልኩ አለችው። እና
እኔ አሁን ለመቀበል ስወስን
አልጨረስኩም። ተቀበልኩ አለችው። ከዛ ደውላ ነው ነገር ፎቶ ላከችለት በቴሌግራም። ማታ እቤት አልመጣም። እጇን ኢየሱስ ክርስቶስ እጇን ሲስማት ከእንቅልፏ ስትባንን ከምሽቱ 12 ሰዓት ተኩል ነበረ። የሚገርምሽ የስድብ መዓት ነበር ያንጋጋባት። ሁለተኛ ቤትሽ አልመጣም፣ አንቺ እኔን ልታስቀስፊ ነው ምናምን ምናምን አለ። እና ስታስቢ አሁን ልታስቀስፊኝ ነው ሲል ምን ማለቱ ነው? ይፈልጋታል፣ ሚስትነቷን ይፈልጋል። ወደ ቅዱስ ቁርባን መቅረብ ግን ያልፈለገበት ምክንያት አለ። ስለዚህ የሆነ በተወሰነ መልኩ ለቅዱስ ቁርባን አክብሮት አለው ማለት ነው። ልታስቀስፊኝ ነው ካለ የሆነ ኃይል እንዳለው አምኗል ማለት ነው። Okay እሺ። ከዛስ በኋላ እቺ ልጅ በማግስቱ እጇን ክርስቶስ ስሟት ስለሄደ የሚገርም ስራ ነው ያገኘችው። ልጇንና ቤቷን የምታስተዳድርበት ምርጥ ስራ ነው ያገኘችው። ከዛ ትዳሯን አንድ ዓመት ሙሉ ማለት ኑሯን ማለት ነው ይቅርታ፣ አንድ ዓመት ሙሉ ልጇንና እሷን ስታስተዳድርበት ቆይታ ያንን ስራ መጨረሻ ላይ ባለቤቷ ራሱ እኔ ጋር መጥቶ እባክህን መምህር ባለቤቴ እንደዚህ እንደዚህ ብላ አስደነገጠች፣ ያንተን ትምህርት ነው የምታዳምጠውና መቁረብ እፈልጋለሁ አለኝ። አስቆርቤ ነጭ አስለብሼ ይዤው ሄድኩኝ። እሷ ለካ እኔ ይዤው ሄድኩበት ቀን ቤቷን አላቀው ልጅቷን አላቃት። ይዤው ሄድኩኝ ቀን ሱባኤ ሰባተኛ ቀን የጨረሰችበት ቀን ነበረ። በእኔና በልጅቷ በኩል የእግዚአብሔር መንፈስ አለ ማለት ነው። አየሽ፣ ልጅቷ ሰባተኛው ቀን ላይ ሱባኤ የምትጨርስበት የሰባተኛ ቀን ነበር። እሱም ለባሏ ነበረ። ጳጉሜ 4። የሚገርምሽ ጳጉሜ 4 ሰባተኛ ቀን የምትጨርስበት ቀን ነበረ እና የዛን ቀን እኔ ባሏን ይዤ ስሄድ በእውነት ሰው እኔ ከእንባ ውጪ ሌላ ቢጫ ዘይት የሚመስል እንባ እናፈሳለን። እንዴ? በጣም ነው ያለቀሰችው። በጣም የገረማት ከባሏ መምጣት ከባሏ ነጭ መልበስ ይልቅ የሱባኤው መልስ ነው የገረማት። እና አንዳንድ ጊዜ እግዚአብሔር ስራውን ይሰራል። የትም ይሁን ባልሽ የትም ምንም ይሁን ምንም ብቻሽን ቅዱስ ቁርባን ተቀብለሽ ክርስቶስን በላይሽ አንግሰሽ የሚመጣው ሰው ደግሞ እንዳንቺ ሆኖ እንዲመጣ መጸለይና መለወጥ ትችያለሽ ነው የኔ አባባል። መቀየር ይቻላል። ግልጽ ነው አይደል?
አዎ ግልጽ ነው መምህርዬ። ከዛ ከቅዱስ ቁርባን ጋር ተያይዞ መምህርዬ፣ በእርግጥ አዲስ አይደለሁም ቅዱስ ቁርባን ስለ ከዚህ በፊት አላገባም እቆርብ ነበረ። አስተምሮም ትምህርት ሰንበት ስገባ እቆርብ ነበረ። ሳይገባኝ ነው ያው ሳይገባኝም ነው። እዚህም መጥቼ በቃ አንዴ ርጋልና በቃ ሁሉ ነገር አይና ኧረ ብዬ ትውት አድርጌ ቅዱስ ቁርባን እቆርባለሁኝ። ከዛ ደግሞ አንድ 6 ወር 4 ወር ደህና ሆንና መልሼ ደግሞ ወደ ነበርኩበት እመለሳለሁ። እንደዛ እንደዛ እያልኩኝ ብዙ ጊዜ ቅዱስ ቁርባን ቆርቤያለሁኝ እና አሁን ቅዱስ ቁርባን ለመቁረብ ሳስብ ምን ፈተና መጣብኝ። እሱ ሰክሮ ይደውልልኝና በቃ አሁን ትቼዋለሁ። ሰክሮ ይደውሎ ምን ይለኛል? Cheat እንደሚያደርግብኝ ነገረኝ ማለት ነው ሰክሮ። ከዛ እሱን እንደዛ አልጠብቀውም። በጣም ተጎዳሁኝና በጣም አዘንኩኝ። ከዛ አይ ይሄ እውነት ነው እንደዛ እንዳደረገው እውነት ነው። ለምን ጠይቄዋለሁ፣ ለነገውም ጠየቅኩት። እንዲህ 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 ያልኩት፣ አዎ ይቅርታ፣ ምን ላድርግ፣ አንቺ ስለሌለሽ ነው እንጂ ሌላ ነገር አይደለም። አንቺ ብትኖሪ ኖሮ ከኔ ጋር አዎ ረዥም ዓመት ከኔ ውጪ ከአንቺ ውጪ ስለሆንኩኝ ነው ምናምን አለኝ። እኔ በጣም ገረመኝ። አንተን እንደዚህ አልጠብቅህም ነበር ምናምን አልኩት። አሁን ዝም ብሎ ይመላለስብኛል ያ ሀሳብ ለእኔ በተለይ የሆነ ነገር ካጎደለ ወይም እንደዚህ መደወል ካለበት ካልደወለ ምናምን በጣም በጣም እንደውም ሰክሮ ከኔ ሄደም ሊሆን ይችላል። በእርግጥ ለምን እኔ እዚህ ስላቆምኩኝ masturbation እዚህ ስላቆምኩኝ ከኔ ሄደም ሊሆን ይችላል። ሰክሮ ልክ እኔ እንደማደርጉ ፊልም እያየ እንደሚያደርግ፣ ከዛ ውጭም ነጮች ጋር ሄዶ እንደሚያደርግ፣ ከዛ ውጭም ብዙ ብዙ ነገር እንደሚያደርግ ሰክሮ ነገረኝና ሀኒ እንዲህ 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 ያልከኝ እንዲህ እውነት ነው ወይ ስለው አልኩሽ፣ አዎ በቃ ይቅርታ፣ አዎ እውነት ነው ግን ከአሁን በኋላ ደግሜ አላደርገውም። አንቺ ስለሌለሽ ከኔ ጋር ነው እንጂ እኔ አንቺን ጠልቼ ሂጄ አይደለም አለኝና እኔ ደግሞ እሺ እረዳሃለሁ፣ ይቅርታም አደርግልሃለሁ። ይህን እኮ መንፈስ ነው፣ ጥሩ አይደለም እና ለወደፊት እንደዚህ ካደረግከው ጥሩ አይደለም። ከድሮም ሳልወልድም ምንል ነበረ፣ ምንድን ነው መስፈርትሽ ወይም ምንድን ነው አንቺ red flag ሽ ምናምን ሲለኝ ምንል ነበረ፣ ከኔ ውጪ እንትን እንደዚህ የማገጠ በቃ ይሄ የመጨረሻ እኔ red flag ነው ብዬ ነግረው ነበረ ለሱ። በቃ እንደዚህ እኔ ትዳር ራሱ አልፈልግም፣ ከእሱ ጋር መቀጠል አልፈልግም፣ ፍቺ ነው የምፈልገው። በቃ ቀጥታ ከኔ ውጭ እንደዛ ምን ማለት ነው ምናምን እለው ነበረ። ገባ? ያ መሆኑ ገረመኝ።
Red flag ወይም መስፈርትሽ ይሄ ነው፣ ይሄ መስፈርት ይሄ ነው ብለሽ ያሰብሽውን አይነ ጥላው ወይም አንቺ ውስጥ ያለው መንፈስ ያውቀዋል። ይሄ ቆይ፣
አዎ፣ ቀጥታ ሄዶ እሱ ነው ያደረገው።
አዎ። ስለዚህ እንድትፋቱ የሚፈልግ መንፈስ አለ ማለት ነው። ለምን እሷ የምትጠላው ይሄን ነው ብሎ
አለ ምርዬ፣ ሳስበው እንደዛ ይመጣልኛል። ፈትቼው እንዲህ ብሆን ብፈታው እንዲህ ባደርግ ከድሮም ይሄ ያልኩ አጎቴ ምናምን ምን ይሉኛል፣ ገና እንደመጣው እንዴት መጣሽ እንደዚህ እንደዚህ ጓደኛ አለኝ። አንቺ ገና ልጅ አይደለሽ እንዴ እንዴት ጓደኛ ይኖርሻል? በቃ ጓደኛ አለኝ ምናምን ስላቸው ሲያጠያይቁ እነሱ ቀድሞ ያውቁታል። እዛ ያለበት አገር process እንደሌለ ያውቁትና ይሄ ሰው አይሆንሽም ይሉኛል። እኔ ደግሞ ምን አገባችሁ ምናምን። አሁን እኔ እነሱን ሀሳብ ይመጣልኝና ይሄ 8 ዓመት 9 ዓመት እኔ እህትና ወንድ አባትና እናት የሌላቸው ጥዬ ከሱ ጋር እንደዚህ መሆንስ ብፈታውስ እልና መልሼ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው የምለው ልጄስ ደግሞ እላለሁ።
አሁን ይኸውልሽ በደንብ አዳምጪኝ። ሁለት ነገር ነው የምነግርሽ። አለም አለምዬ የምትባል እዚህ ጋር ምን አለች? አለም አለምዬ፣ አለም አለም ወይም አለሜ አለሜ የሚባል ጣጣውን የጨረሰ ወንድ ይስጠን ብላ ጻፈች እና ምን ማለት እንደሆነ አልገባኝም። ስለዚህ ጣጣውን የጨረሰ ወንድ ምንድን ነው? በሴቶች ወንዶች አታውቁትም።
መንፈሳዊ ሕይወት የገባው።
አይ እሺ፣ አንቺ አንድ ብለሻል። ጣጣውን የጨረሰ ወንድ እስቲ ጻፉ ምን ማለት እንደሆነ። በጣም የሚገርም comment ነው የጻፍሽው እህቴ። አንቺ ግን የተናገርሽው እንግዲህ ይሄ red flag ወይም ደግሞ መስፈርት ብለሽ ያወጣሽው ከኔ ውጭ cheat ያደረገብኝ ወንድ ከኔ ጋር አይኖርም፣ ምን እለዋለሁ፣ እፈተዋለሁ ብለሽ የጻፍሽው። እድሜው ገፋ ብላ ጽፈች። መቅደስ እድሜው ገፋ ብላለች። በጣም ይገርማል። እሺ ጥሩ ነው። አሁን አንቺ ያ መስፈርት ያወጣሽው መስፈርት ባልሽ እንዲማግጥ እና አንቺም እንድትፈቺው ለሚፈልግ መንፈስ በጣም አሪፍ የሆነ መስፈርት ነው። በመሰረቱ የእኔ መስፈርት ብለሽ ማውጣት ያለብሽ እንዲህ አይነት አደገኛ የሆነ ትዳርን ሊበትን የሚችል፣ ነገ ችግር ሊያመጣ የሚችል፣ single mom እንድትሆኚ የሚያደርግ ነገር ሳይሆን ጥሩ መስፈርት ነው። አንደኛ ባሌን እንደዚህ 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 ነገር ነግረዋለሁ፣ ይሄ ይሄ ነገር እንዲያስተካክል ነግረዋለሁ፣ ይሄ ነገር አስተካክል እለዋለሁ የሚባለው። እንዲህ አይነት ነገር ቢያጋጥመኝ ደግሞ እንዲህ አደርጋለሁ ይቅር ለማለት ነው መስፈርት ማውጣት ያለብሽ። አለበለዚያ አንቺ ውስጥ ያለው አይነ ጥላ ምን ያደርጋል? Wow የማ ተመቸኝ እንዴ፣ እንደዚህማ ከሆነ ባልየው እንዲ cheat እንዳደረገው አደርገዋለሁ፣ ለብቻቸው እንዲኖሩ አደርጋለሁ። መቼም አብሮሽ እያለ cheat እንደማያደርግ ስለሚያውቀው፣ ባህሪውን ስለሚያውቀው የባልሽን እንድትራራቁ የሚያደረገው ያም ሊሆን ይችላል። ስለዚህ አዎ፣ ስለዚህ ባለቤትሽ ሌላ ሴት ጋር እንደሄደ ደግሞ ሌላ ሁለተኛው ደግሞ ምንድነው የሚከብደው ነገር ወይም የሚገርመው ጠጥቶ እንዲናገር አደረገው መንፈስ ወይም አንቺ ላይ ያለው ወንድ አይነ ጥላ ባልሽን ጠጥቶ በስልክ ደውሎ እንዲለፈልፍ አደረገው።
ያ ነው።
አስቢው፣ ልክ አስተናግር የሚባል ቅጠል እንደተጨሰበት ወይም ፍሬው እንደተጨሰበት ሰው የሚቀባጥር ሰው አለ። ሲሰክር አብሾ የሚለፈልፍ ሰው አለ። ግን አንዳንድ ወንዶች ደግሞ በደንብ አስተውሉ ሴቶች፣ አንዳንድ ወንዶች የመናገር ፍላጎት ኖሯቸው የመፋታትም፣ ይሄን የምናገረው ለጥንቃቄ ያክል ነው እንጂ ሌላ መጥፎ ነገር ልታስቢ አይደለም። የሆነ ነገር የመናገር ፍላጎት ኖሯቸው ለምሳሌ ሚስትን ለመፈተን ሊሆን ይችላል። እስቲ እንደዚህ ብላት ምን ትላለች? ሁለተኛም ደግሞ የእውነት ትዳሩ ማስጠልቶት ሌላ ለማግባትም ፈልጎ ግን ደፋር ወንድ ካልሆነ ጠጥቶ እንትን የሚል አለ፣ ጠጥቶ የሚናገር አለ። እንደተሳሳተ መስሎ ይናገርና ከዛ በኋላ የምትይውን ነገር ይሰማል። አልፈልግህም ካልሽው ከመጣ ማርያም ታምጣሽ ይላል። ከመጣሽ ማርያም ታምጣሽ ይላል። ጥሩ አመሰግናለሁ ይላል። አይዞህ ወንድምዬ እጸልይልሃለሁ፣ አይዞህ የኔ ባል እረዳሃለሁ፣ እኔ እንደዚህ ስለምቀጠቅጥ ነው ምናምን የምትይው ከሆነ ደግሞ ትወደኛለሽ ማለት ነው።
ብሎ እሱ እዛ እንደፈለገ ይሁንና ሲመጣ ደግሞ ያው የባል የአባትነት ጨዋታ ለመጫወት ደግሞ አንቺ ጋር ይመጣል። ሌላ ቦታ ሌላ ማሊያ ለብሶ ይጫወታል ማለት ነው። እና ይህን ጥንቃቄ አድርጊ እሺ። ጥንቃቄ ግን እንደ መፍትሄ የምነግርሽ ግን መቁረብ ትችያለሽ። እንደገናም ደግሞ ለባለቤትሽ መጸለይና ሱባኤ መግባትም ትችያለሽ። ባለቤትሽ ያለው መንፈስም ደግሞ ማሰር ትችያለሽ። ከአንቺ ሄዶ እዛ የሚረብሽ ከሆነ ይታሰራል። የራሱም ደግሞ አንቺ ጋር እየመጣ ከሆነ ደግሞ ይታሰራል። ምንም ችግር የለውም። የወደቀ መንፈስ ስለሆነ፣ መጀመሪያም የወደቀ ሰይጣን ስለሆነ የባልሽን ስም ጠርተሽ ስትጸልይ እግዚአብሔር አንቺን የማይምርበት፣ ባልሽን የማይምርበት፣ ሰይጣኑን የማይያዝበት ምክንያት የለም። በጣም እድለኞች ነን እኛ ኦርቶዶክሳውያን፣ ሰይጣን የሚያዝበት እምነት ነው ያለን። በጣም በዚህ በጣም እኔ 100% እስቲ ሁላችሁም በቃ የሆነ ደስታችሁን ግለጡ። Right ምልክት ሊሆን ይችላል።
ተመስገን።
እውነት ሰይጣን የሚያዝበት፣ የእውነት የሚያዝበት፣ ተይዞ ሲኦል የሚሸኝበት እምነት ነው ያለን። በዚህ 100% እርግጠኛ ነኝ። በዚህ ነው በህይወት ያለሁት እንጂ እንደሚወረወርብኝ ቢሆን ኖሮ ስንት ነገር በገጠመኝ፣ በጣም ብዙ ችግር ውስጥ ባየው፣ ከኔም አልፎ ቤተሰቦቼ በተሰቃዩ ነበር። እና ሰይጣን የሚታሰርበትና የሚያዝበት ሲኦል የሚሸኝበት እምነት ነው ያለን። አዎ። ስለዚህ እቴ መቁረብ ትችያለሽ፣ መስገድ መጸለይ ትችያለሽ።
ለመቁረብ መምህርዬ አሁን ሱር አሁን ለንስሐ አባቴ ስጠይቀው አንዴ ትንሽ ልቆይ፣ ትንሽ አሁን ያቆምኩት ይሄ ግለ ወሲብም እና ቀሚስም መልበስ ልለማመድ፣ ይሄ human hair ምናምን ወይ ግን በጣም ጠቀማለሁ እና ትንሽ ልለማመድ እና እየተለማመድኩኝ ነው። እሱን ትንሽ ከሱ እንትን ልበልና ምናምን ስለው አባቴ ደግሞ ምን አለኝ፣ ልጄ እንደዛ ብለሽ አትራቂ፣ እምብርትሽን ገልጠሽ ጡትሽን ገልጠሽ አትሂጂ እንጂ ግዴታ ቀሚስ መልበስ አለብኝ አትበይ አለኝ እና እሺ ያልኩት። እኔ ደግሞ በራሴ ምን ወሰንኩኝ፣ አይ ቀሚስ መልበስ አለብኝ ብዬ ቀሚስ ልብስ መግዛት ጀመርኩኝ። ይሄ ጉርድ ማለት ነው። እና ለተወሰነ ለ2 ወር ለ3 ወር ያለመቋረጥ ለበስኩኝ እና ከዛ በኋላ ልክ ስወጣ ሱሪ አይና እንዴ አባቴ እኮ እንደዚህ ብሎኝ ነበረ፣ እንዴ አንቺ ልትቆርቢ አይደለም እንዴ ላለው ደግሞ በውስጤ። ከዛ ደግሞ ብቻ እንደዚህ አይነት ፈተና ይመጣብኛል። አይ ለመቁረብ አሁን በስነ ስርዓት ነው፣ ከዚህ በፊት እንዳደረግኩ ሳይሆን ቁርባን ማድረግ ያለብኝ በስነ ስርዓት ነው እልና እንዴ አንድ ቀን ሱሪ ብለብስ እልና መልሼ ደግሞ ብቻ በቀሚስ ዙሪያ በጣም ውስጤ ይፈታተንኛል።
መልካም። ልብስ በራሱ ኃጢአትን የሚያመጣ ሆኖ ሳይሆን ስርዓት ነው፣ ሕግ ነው እና ከልብሱ ጋር አይደለም እግዚአብሔር ጉዳዩ። ሴት የወንድን ወንድ የሴት ልብስ አትልበስ ይላል አይደለም? ስለዚህ ሴት ምን አይነት ልብስ ነው ያላት፣ ወንድ ልጅ ምን አይነት ልብስ ነው ያለው ሲባል ከምናቸው አንጻር ነው ይሄን አትልበሱ የተባለው? ከክብር፣ ከቅርጽ፣ ከተለያዩ ነገሮች አንጻር፣ ከአገልግሎት አንጻር የተለዩ ልብሶች አሉና ለምሳሌ ቱታ ለብሳ አንዲት ልጅ አግኝቻታለሁ። መምህሬ ስሰለጥን አትሌቲክስ እንግዲህ የተለያዩ ሴቶች እንዴት እንደማገኝ ነው። አትሌቲክስ ናት፣ ቱታ ለብሳ ትሮጣለች፣ ምን ትላለች። እና እኔ ቀሚስ ለባሽ ነኝ፣ ግን በቁምጣ ነው ብዙ ጊዜ training የምናደርገው። እንደገናም ደግሞ ብዙ ጊዜ በቱታ እታያለሁ ስፖርተኛ ስለሆንኩኝ ጂም ስሄድ ምናምን። ችግር አለው ያልሽኝ፣ ችግር የለውም አልኳት። ለምን ያንን የምትለብሰው እሷ ለስራ ነው። ለስራ ነው ስል ምን ማለት ነው? ለማሰናከል አይደለም። ያንን ናስቲ ገላይን ኤውና እንተኛ ብላ አይደለም የምታደርገው። እዛ ቦታ ላይ የስራ ልብስ ተብሎ የሚባለው ያ ነው። በቃ ቁምጣው ነው፣ ያ ልብስ ነው፣ ያ ማሊያ ነው። ከዛ በተረፈ ግን ለሰዎች መሰናክል እንዳትሆን ጸልያ ያን ልብስ ለብሳ ከዛ እግዚአብሔር ሆይ በእኔ ማንም ሰው እንዳይሰናከል ብላ መጸለይ ትችላለች። ሌላ ሁለተኛ ደግሞ ሱፐርማርኬት የምትሰራ አንዲት ልጅ አጋጥማኝ ነበር የዛሬ ስንት ጊዜ። የስራ ልብሳችን ይሄ ነው መምህር፣ ግን በቃ ወፍራም ነኝና ቅርጼ እንደምታይ ነኝ እና እዚህ ሊስተናገዱ የሚመጡ ወንዶች ምናምን ከላይ እስከታች ያዩኛል፣ ምን ላድርግ አለችኝ። እና ሃይማኖትሽን ትወጃለሽ አልኳት። አዎ። እንደማይሽ ከሆነ ሰውነትሽ አይደለም በሱሪ በቀሚስ ራሱ እስቲ ፎቶሽን አሳይኝ ብያት ማለት ነው። በሌላ ቀሚስ ለብሳ በቀሚስ ላይ እንኳ ራሱ የሚያሰናክል ነው። ግን ያ ግን እግዚአብሔር እንድታሰናክይ አድርጎ አይደለም የሰጠሽ፣ ተፈጥሮ ነው። በቃ ይሄ የተፈጥሮ ጉዳይ ነው። ወንዶች እኔን አይተው እንዳይሰናከሉ ብለሽ ረጅም ርቀት መሄድ ትችያለሽ። ከላይ ጀምሮ ቅርጽሽን የማያሳይ ትንቧለል ሆነሽ መሄድ ትችያለሽ። ያ ለወንዶች የምታዝኚ ከሆነ፣ ያዩኝ ሰዎች በዝሙት ተመኝተው መንፈስ እንዳይገባብኝ ብለሽ የምታስቢ ከሆነ፣ ሃይማኖቴን እወዳለሁ የሰው መሰናክል መሆን አልፈልግም ብለሽ የምታስቢ ከሆነ ቀሚስ አለባበስሽን እንደገና ዲዛይን እያደረግሽ ላለማሰናከል እንዲሁም ለመክሳት ወይም ደግሞ ያው በእርግጥ ሴት ልጅ እንዲሁም በከሳሽ ቁጥር የባሰ ነው የሚሆነው ይባላል። አንዳንድ ጊዜ ከባድ ነው ሰውነቷ።
እኔም እኮ እንደዛው መምርዬ፣ እንደውም ከቀሚስ ስለብስ ነው ቆንጆ የሚለኝ ወንድም ሴትም፣ ውይ ሲያምርብሽ፣ ከዚህ ርዝመትሽ ቀሚስ ነው የሚያምረው።
እየከሳች እየመጣች እያማረባት የምትመጣ ልጅ ነው አይቻለሁ። እየከሳች ስትመጣ ጭራሽ ሰውነቷ
ሰው ደግሞ እንደዛ ይልሃል። ሰውነትሽ እንዴ?
ወንዶች አይናቸው ተወርሮ የሚያርፍበት ቦታ ላይ ይጎላል ማለት ነው። እንዲያውም ሰውነቷ ውፍረቷ ሁሉ ደብቆት የነበረው ነገር ያጎለዋል። ስለዚህ አንዳንድ ጊዜ የወንድን ስንፍና ለመሸፈን ሴቶች የሚታገሉ ይመስለኛል ሳስበው። መንፈሳዊ ሕይወቱ ሴቶች ቀሚስ እንዲለብሱም የተደረገው፣ አንዷ ፌሚኒስት ምን አለች? ሴቶችን ቀሚስ ልበሱ እኮ የሚሉት እኮ ራሳቸውን ድክመታቸውን ስለሚያውቁ ነው ምናምን ብላ ተናገረች። አዎ ትክክል ነው። በቃ ላለመሰናከል ነው። እና እህቶቻችን አግዙን በዚህ፣ ሌላ ምንም አይደለም። ግን ወደ ቁም ነገሩ ስንመጣ ልጅቷ ሃይማኖትሽን የምትወጂ ከሆነ መስዋዕትነት ክፈይ። በቃ መታዘዝ ከመስዋዕትነት ይበልጣል ይላል አይደል መጽሐፈ ሳሙኤል ላይ? መታዘዝ ከመስዋዕትነት ይበልጣል። ስለዚህ ለቃሉ የምትታዘዥ ከሆነ፣ ሃይማኖትሽን የምትወጂ ከሆነ ስራውን ትተሽው ለወንዶቹም መሰናክል ከምትሆኝ፣ አንቺም የዝሙት መንፈስ፣ ስሰግድ ማታ ማታ የዝሙት መንፈስ ነኝ ይላል። ማታ ማታ ስተኛ አለች ልጅቷ፣ የውጭ ዜጎች እነዚህ ናይጄሪያውያን የሚባሉ አረቦች ምናምን ምናምን ሱፐርማርኬት ሊስተናገዱ ሲመጡ በእንቅልፍ ልቤ እመጣለሁ አለች። በቃ ይታገሉኛል፣ ይገናኙኛል። ያ ምንድነው? የዝሙት መንፈሳቸው ነው አለች። ስለዚህ ቀሚስ የምትለብሺው ለራስሽ ስትይ ነው። ያንንም ሆኖ እንኳ ራሱ አካልሽን የማይገልጥ ልብስ የምትለብሺው ለራስሽ ስትይ ነው፣ ለወንድ ስትይ ብቻ አይደለም፣ አንቺም እንዳትጠቂ ስትይ ነው ብዬ ነግሬያት እሺ ብላ ምንድን ነው የወሰደችው እርምጃ? ስራ መቀየር ነው። ከዛ ምን አደረጓት? ለምንድን ነው የወጣሽው አላት። በጣም ጥሩ ልጅ ነች። አለቃ ለምንድን ደወለላት እና እኔና እሷ ያወራንበትን ኦዲዮ ላከችለት። እኔና እሷ ያወራንበት በስልክ፣ በቴሌግራም፣ በምናምን voice እና በዚህ ምክንያት ነው አላት። Wow፣ ሃይማኖትሽን የምታከብሪ ሰው ስለሆንሽ cashier ነው ማድረግሽ፣ ቆመሽ አታስተናግጅም ብሎ cashier አረጋት። ሰውነቷ ደበቅ፣ ግልጽ ነው አይደለ? ሰውነቷ ደበቅ የሚልበት ቦታ ላይ አለቃዋ በዛ በእኔና እሷ ባወራነው ቃል ተነስቶ በጣም ገርሞት ሃይማኖቷን እንደዚህ የምታከብር ሴት፣ ለዚህ ብላ ለሃይማኖቷ ብላ ይሄን የመሰለ ደሞዝ ትታ የምትሄድ ሴት እኔ አይቼ አላውቅም። ስለዚህ አንቺን አካልሽ እንዳይታይ ደበቅ የምትይበት ቦታ ላይ፣ እውነት ነው፣ ልክ ነው፣ ሰውነትሽ ያሰናክላል፣ እዚህ ቦታ ነው የአንቺ ቦታ ብሎ እንደዚህ አድርጎ ያገዛት ሰው አለ። በዚህ ልክ ነው። እና አንዳንድ ጊዜ እግዚአብሔር የሚያግዝሻል። ለሃይማኖትሽ ብለሽ የምትወስጂው ቁርጠኝነት ያሸልማል ማለት ነው። ሊያውም ደሞዟ ተጨምሮ ነው cashier የሆነችው እና ይሄ እግዚአብሔር አንዳንድ ጊዜ የሚያደርግልሽን ነገር ነው። ስለዚህ ሱሪ ላርግ ስትይ፣ ቀሚስ ላርግ ስትይ፣ ምክንያቱም አይደለም ሱሪ ቀሚስ አርገሽ ራሱ ወንዶች ልታሰናክይ ትችላለሽ። የቀሚስም አይነት አለው። ታፋ ድረስ የተቀደደ ቅድ ያለው ታፋን ገልጦ የሚያሳይ ቀሚስም አድርጎ መሄድ፣ አጭር ቀሚስ ቢሮ ገብቼ secretary ናት፣ ውልና ማስረጃ ሄጄ ወደ ውስጥ ወደ ባንክ ውልና ማስረጃ አጠገብ ቢሮ አለ፣ እንትን ባንክ አለ። እዛ ስገባ ተማሪ ናት እና መምህር ይቅርታ እንግዲህ የስራ ልብስ ነው ምናምን ብላ እንደዚህ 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 ትላለች። ይሄ ቀሚሱን ዝቅ ዝቅ ለማድረግ እና ከየት ልታመጪው ነው የምትስቢው? የሌለውን አትስቢ፣ ያው ላስቲክ አይለጠጥ እንግዲህ እስቲ ዝም ብለሽ ቁጭ በይ አልኳት። አይ መምህርዬ በቃ እንደዚህ ሆኜ እኮ እንድታየኝ አልፈለግኩም ነበር፣ የስራ ቦታ ነው አለች። እኮ በቃ ይኸው እንደዚህ ያዞረልሻለሁ እናውራ አልኳት እና ሳቀች። ያ ምንድን ነው፣ ትክክል እንዳልሆነች ታውቃለች። ስራው ግን ያስገድዳታል። እንዲህ እንዲህ ያሉ ነገሮች ላይ ሲሆን አንዳንድ ጊዜ ድርጅቱ የሚሰጣችሁን ቀሚስ በራሳችሁ modify አድርጋችሁ ሰርታችሁ ትንሽ ረዘም ለማድረግ፣ ከተቆጡ ለማስረዳት መሞከር፣ አገልጋይነታችሁን መንፈሳዊነታችሁን ለማስረዳት መሞከር፣ ካልሆነ ግን እንደው ቦታ መምረጥ፣ እንደዚህ ለሃይማኖት ስትሉ የዝሙት መንፈሱም እንዳያገኛችሁ እንደዛ ማድረግ። የሆቴል አስተናጋጆች፣ የባር ሬስቶራንት አስተናጋጆች፣ የካፌ አስተናጋጆች አጫጭር ቀሚስ ይለብሳሉ። ከጉልበታቸው በላይ ያጠረ። አሁን ሆቴሉ ምንድን ነው የሚፈልገው? ሴቶቹን ገላቸው እንዲታይ እያደረገ ወንዶች እዛ መጥተው ማኪያቶ እንዲያማሰለ እሷንም እያየ ሌላ ነገር ውስጥ እንዲገባ ማለት ነው። ዱለት እዚህ ይበላል፣ ጎንበስ ብሎ ጥብስ ይበላል። ልጅቷን ፊት ለፊት ይመለከታታል። የምታስተናግደዋል ስትሄድ ቸብ ያደርጋታል። ስለዚህ ጎረምሶች እዛ ቤት የሚሰበሰቡት አጭር ቀሚስ ያደረጉ አስተናጋጆችን፣ ዳሌና ጡታቸውን የሚያሳዩ አስተናጋጆችን ለማየት ነው። ሊያውም ቀን እኮ ነው። ማታ ከ11 ሰዓት በኋላ፣ ከ12 ሰዓት በኋላ ደግሞ ቤቱ የሰይጣን ቤት ይሆናል። ቀን ያየውን ገላ ማታ ማግኘት ይፈልጋል። በቃ እራቱንም እዛ ቤት መጥቶ ነው የሚበላው። Bar and restaurant ማለት ይሄ ነው። ባር እና ሬስቶራንት ማለት ቀን ምግብ ነው፣ ማታ ማታ ባር ነው። ያው ባሪያው እንግዲህ ባር የሚለውን ባሪያው ተብሏል፣ ተቀይሯል ስሙ ባርን። ባሪያው ደግሞ ማን ነው ታውቁታላችሁ? ባሪያው እና ዞሮ ዞሮ ምንድነው ልል የፈለግኩት ገላቸውን እነዛን አስተናጋጆች አጭር ቀሚስ የሚለብሱትን ሰዎች ገላቸውን እያሸጧቸው ነው በቤሳ ቤስቲን tip እና ሳንቲም በማይረባ ነገር። አሁን የስራ ልብስ ነው። ምን ታደርገዋለች ይች ልጅ? ግን ስራውን ወዳውን የገባችው ምን tip ፈልጋ፣ ስራው ደግሞ ግማሽ ቀን ነው፣ ከ8 ሰዓት እስከ ማታ፣ ከጠዋት ደግሞ እስከ 8 ሰዓት ያን ፈልጋ ነው የምትሰራው። ምን ታደርገው ይች ልጅ? ያላት አማራጭ እስቲ ምንድን ነው? በጊዜው መስራት ነው አይደለም? የኔ እህት፣ ግን የእውቀት ማጠር የለም ወይ? የእውቀት ማነስ፣ የእምነት ማነስ፣ የግንዛቤ ችግር የለም ወይ ነው አለ። ልክ አሁን አንቺ ግንዛቤው ስላለሽ ጠየቅሽኝ። እነሱ ግን እንደ መጥፎም ነገር አያዩትም። ምናልባት ወንዶች ቢጠይቋቸው አንዳንዶቹ አብረው ሊጋደሙ ሊሰናከሉ ይችላሉ። አንዳንዶቹ ደግሞ ስራ ግዴታ ሆኖባቸው የልጅ እናትም አለች እኮ እንደዛ ለብሳ የልጅ ቤት ልጅ ያላት ያው ልጇን የምታሳድግም ልትሆን ትችላለች። የግድ ሆኖባት እንደዛ የምትለብስን ያጋጥሞኛል። እንደ አንቺ ምን ሆነሽ ነው? ምን ላድርግ እንግዲህ እንደዚህ ይላሉ። በቃ ልጅ ያላቸው አጋጥሞ እና ማሰናከል የሚብለውን ነገር በአይምሮሽ ያዥ። ቀሚስ መልበስሽን አይደለም ሱሪ መልበስ፣ ቀሚስ መልበስሽ በራሱ እንኳን ችግር ይፈጥራል ነው። መሰናክል ለወንዶች መሰናክል፣ ለራስሽም ደግሞ የዝሙት መንፈስ መሰብሰብ ከማን ከወንዶች የሚመጣው ለሀጩን እያዝረበረበ እዚህ ጋር ጥብስ ይበላል፣ አንቺም ደግሞ በቡዳ መንፈሱ ይጠብስሻል ማለት ነው። ማታም ደግሞ እንደገና በገንዘቡ ይጠብስሻል። በአንጻሩ እንግዲህ እነዛን እህቶቻችን እያልኩኝ ያለሁት እና ስትወጪ ሰብስበሽ የምትመጪው መንፈስ ስለሆነ አንቺ ነሽ መወሰን ያለብሽ። ይሄን ቀሚስ ላርግ አላርግ ብለሽ ቱታ አድርጎ መውጣት ለምሳሌ አያሰናክልም። ቱታ ሰፋ ያለ ቦለል ያለ ቱታ ለብሶ መውጣት እንደ እግሩ እንደ ቬል ሱሪ አይነት ነገር ሆኖ ቱታ ማለት ነው። ያ ብዙ ጊዜ ቅርጽን አያሳይም። ሆን ተብሎ ግን ቅርጽን ለማሳየት የሚሰሩ ስራዎች ግን እዩኝ ነው። እዩኝ ደግሞ ከሆነ ደግሞ ኃጢአትንም አግዘኝ እያልነው ነው እያላችሁት ነው። እንደገናም ደግሞ ለታይታ ገንዘብ ከፍላ ከቡቲክም ገዛች፣ ሰፊ ቤትም ሄዳ አሰፋች። ልብሱን ከለበሰች በኋላ ስታየው እንዲህ እንዲህ እያለች በመስታወት ላይ ስታየው እዚህ ጋር እንዲህ ስታስተካክለው ምናምን ጡትን ግማሽ የሚያሳይ የሆነ ሰውነትን ግልጥ አድርጎ የሚያሳይ ምናምን ሆኖ አይታ ያምርብኛል ብላ የምታስብ ከሆነ ያም መንፈስ ሲገባ እንግዲህ ያምርበታል ማለት ነው።